በዚህ ምድር የምታዩት የትኛውም ነገር ጊዜያዊ ነው። ዘላለም የሚኖር ምንም ነገር የለም። ሁሉም ነገር አንድ ቀን ይከዳችኋል። ገንዘብ፣ ሀብት፣ ንብረት፣ ዝና፣ ስልጣን፣ ሁሉም ነገር አንድ ቀን ከእጃችሁ ላይ ይወጣል። ወደዚህ ምድር ስንመጣ ምንም ነገር ይዘን አልመጣንም። ስንሄድም ምንም ነገር ይዘን አንሄድም። ራቆታችንን እንደመጣን ራቆታችን ነው የምንሄደው። ነገር ግን አንድ ዘላለም የሚኖር ነገር አለ። አንድ ነገ እንኳን ብንሞት የማናጣው ነገር አለ። ታውቃላችሁ፣ መጽሐፍ ቅዱሳችን የማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 19 እስከ 21 ባለው ጌታ ኢየሱስ ሲያስተምር እንደዚህ አለ። ብልና ዝገት በማያጠፋበት፣ ሌቦች ቆፍረው በማይሰርቁበት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፋበት፣ ሌቦች ቆፍረው በማይሰርቁበት ዘንድ ለእናንተ በሰማይ መዝገብን ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና ይላል። አያችሁ፣ በዚህ ምድር ላይ የምናከማቸው የምንሰበስበው የትኛውም ነገር አንድ ቀን ብል የሚበላው ነው፣ የሚዝግ ነው፣ የሚጠፋ ነው፣ ሌባ ቆፍሮ የሚወስደው ነው፣ ጥለነው የምንሄደው ነው። ጊዜያዊ ነው ሁሉ ነገር። እንደዚህ ስትሉ ሰዎች ላያምኑ ይችላሉ። ልክ ጌታ ኢየሱስ ክርስቶስ የሉቃስ ወንጌል መጽሐፍ ምዕራፍ 16 ቁጥር 14 ላይ ለገንዘብና ለእግዚአብሔር መገዛት እንደማንችል፣ ለሁለት ጌቶች መገዛት እንደማንችል ሲያስተምር ገንዘብን የወዱ የነበሩ ፈሪሳውያን አፌዙበት ይላል። ልክ እንደዛ ነው። አሁን በዚህ ዘመን ያለ ሰው እንደዚህ ስትሉ ሊያፌዝባችሁ ይችላል። ግን እኮ evidence አለን። ሰሞኑን በካሊፎርኒያ የተፈጠረው የእሳት አደጋ ለዚህ ማስረጃ ነው። ሰዎች ዘመናቸውን ሙሉ ያካበቱት ሀብትና ንብረት በአንድ ጀንበር ሲወድም አይታችኋል አደለ? ጊዜያዊ ነው። አንድ ቀን ከእጃችሁ ላይ ይጠፋል። አንድ ግን ዘላለም የሚኖር ነገር አለ። ብል የማይበላው፣ ሌባ የማይሰርቀው፣ የማይጠፋ መዝገብ አለ። ለዚህ ነው መዝገባችንን በሰማይ እንድናከማች ጌታ ኢየሱስ ክርስቶስ እየነገረን ያለው። ለእግዚአብሔር መንግስት እንድንሰራ፣ እግዚአብሔር የሚሰጠንን የትኛውንም resource ለእግዚአብሔር መንግስት ክብር እንድናደርገው ነው ጌታ ኢየሱስ እያስተማረን ያለው። በዚያ የምናከማቸው መዝገብ የማይጠፋ ነው፣ ዘላለም የሚኖር ነው። አሜን። ሰዎች እንኳን በዚህ ምድር ላይ እኮ ይሸላለማሉ። በሰማይ ሽልማት እንዳለ ታውቃላችሁ። ለእግዚአብሔር መንግስት የሰራችሁት የትኛውም ነገር በሰማይ reward አለው፣ በሰማይ አክሊል አለው። ያ ነው ዘላለማዊ የሆነው። በዚህ ምድር ላይ የምትሮጡለት የምትደክሙለት ነገር ሁሉ አንድ ቀን በዚህ ምድር ላይ ትታችሁት የምትሄዱት ነው። ከእናንተ ጋር ይዛችሁት የምትሄዱት ምንም ነገር የለም። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስን ሲመክረው አንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ቁጥር 6 ላይ እንደዚህ ይለዋል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንም፣ አንዳችም ልንወስድ አይቻለንም ይላል። በጣም simplify ሲያደርገው ምግብና ልብስ ከኖረን ግን እርሱ ይበቃናል ይላል። እግዚአብሔር በሰጠን በጥቂት ነገር እግዚአብሔርን እያመሰገንን፣ እግዚአብሔርን እያከበርን፣ ለእግዚአብሔር ክብር እንድንኖር፣ እግዚአብሔር የሚከብርበትን ሕይወት እንድንኖር፣ ለእርሱ ፈቃድ እንድንኖር ነው እየመከረን ያለው። አካሄዳችን ገንዘብን በመውደድ እንዳይሆን። አያችሁ፣ ገንዘቡ አይደለም ስህተቱ፣ ሀብት ማካበቱ ላይ ስህተት የለበትም። ግን ህይወታችንን በሱ ላይ depend ማድረጋችን፣ ገንዘብን መውደድ ወይም ደግሞ ዓለምን በመመኘት፣ ቁስን በመመኘት፣ ምድራዊ ነገርን በመመኘት፣ ነገር ግን ያለ እግዚአብሔር ፈቃድ በመመላለስ፣ እግዚአብሔርን በመተው የምናደርገው ጉዞ ሁሉ ፍጻሜው ከንቱ ነው የሚሆነው። ፍጻሜው ባዶ ነው የሚሆነው። ሰው ዓለምን ሁሉ ቢያተርፍ ነው የሚለው አይደለ? ነፍሱን ግን ቢያጎድል ምን ይጠቅመዋል? ነፍሳችንን አጉድለን፣ ከእግዚአብሔር ጋር ያለንን relationship አጉድለን ለምድር ብንለፋ፣ ለምድር ብንሮጥ ያ ከንቱ ልፋት ነው። እዚህ ምድር ላይ የሚቀር ነው። ብል የሚበላ ነው። ሌባ የሚሰርቀው ነው። አንድ ቀን የሚጠፋ ነው። You know what I mean? So ጌታ ኢየሱስ እየነገረን ያለው በሰማይ እንድናከማች፣ ለእግዚአብሔር መንግስት እንድንሮጥ፣ ብንለፋ፣ ብንተጋ፣ በታማኝነት እግዚአብሔርን በመፍራት ብንመላለስ ያ reward አለው። የሚከፍለን አምላክ አለ። ዋጋ የሚሰጥ አምላክ አለ። ክብር ለእግዚአብሔር ይሁን። ገንዘብን መውደድ የክፋት ሁሉ ስር ነውና ይለዋል። አያችሁ፣ ገንዘብን መውደድ፣ ገንዘብ በራሱ ስህተት የለውም። እግዚአብሔር resource እንደ resource አድርጎ እንድንጠቀምበት የሰጠን ነው። ስህተቱ ገንዘብን መውደድ ላይ ነው። ዓለምን መውደድ ላይ ነው። ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመኘት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞቱም ያልፋል፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ ዓለምን የሚወድ፣ ዓለምን የሚመኝ የአብ ፍቅር፣ የእግዚአብሔር ፍቅር በእርሱ ውስጥ የለም ይላል። እና እነዚህ ሁሉ ዓለሙም ምኞቱም ያልፋሉ።
ሁሉም ያልፋል፣ ሁሉም ጠፊ ነው። ለዘላለም የሚኖረው ግን፣ የእግዚአብሔርን ፈቃድ የሚያደርገው ግን ለዘላለም ይኖራል ይላል። አሁንም ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው አንተ ግን የእግዚአብሔር ሰው ሆይ ከዚህ ሁሉ ሽሽ። Okay፣ ዓለምን ከመመኘት፣ ገንዘብን ከመውደድ ሽሽ። ከዚህ ሁሉ ከሸሸው እሺ ምን ልውደድ ብላችሁ ልትጠይቁ ትችላላችሁ። ጽድቅን፣ እግዚአብሔር መምሰልን፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል። መልካሙንም የእምነትን ገድል ተጋደል። አሁን የተሰጠን ስራ አለ። የእምነት ገድል የሚባል በሰማይ reward የሚያሰጠን ገድል አለ። ገድል ተጋደል ይለዋል እና የተጠራህለትን በብዙዎች ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ እያለ ይመክረዋል ማለት ነው። እና ከዚህ ሁሉ እንድንሸሽ ነገር ግን እግዚአብሔርን መምሰልን፣ ፍቅርን፣ ትዕግስትን፣ መጽናትን እና የእምነትን ገድል እንድንጋደል ይመክረናል ሐዋርያው ጳውሎስ። እና የእግዚአብሔር የአምላካችን ስም የተባረከ ይሁን። ይሄ ደግሞ ለዘላለም የሚኖር ነው፣ የከበረ ነው። ይሄ ዘላለም ሕይወታችን የከበረ ነው። እዚሁ ምድር ላይ የሚቀር አይደለም። ዘላለም የሚኖር እግዚአብሔር ብቻ ነው። ሁሉም ይጠፋ ከሆነ ለዘላለም የሚኖር ደግሞ አለ። የከበረ ርስት አለ። ዘላለም የሚኖር ርስት አለ። ይሄ ተረት አይደለም። ሰዎች fairy tale ሊመስላቸው ይችላል። No, this is reality። እውነቴን ነው የምነግራችሁ። እና አንደኛ የጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 5 ጀምሮ እስከ 6 ባለው ላንብብላችሁ። እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ይሄ ርስት በሰማይ ቀርቶላችኋል። ለእናንተ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ዘላለማዊ የሆነ ርስት፣ የማይጠፋ ርስት ቀርቶልናል። ክብር ለእግዚአብሔር ይሁን። ይሄ ለዘላለም የሚኖር ነው። የእግዚአብሔርን ፈቃድ የሚያደርጉ እነርሱ ለዘላለም ይኖራሉ ይላል እና እግዚአብሔርን ፈቃድ እንድናደርግ እግዚአብሔር ይርዳን። ነገ በጌታ ፊት ስንቆም አንተ ብርቱ ወታደር፣ አንተ ታማኝ ባሪያ ብሎ የሚሸልመን እንጂ በእሱ ፊት አንገታችን የምንደፋ እንዳንሆን እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን resource፣ እግዚአብሔር ክብር በታማኝነት የምናገለግል የምንሰራ እንድንሆን እግዚአብሔር ይርዳን እና ይሄ የመጨረሻው ቪዲዮ ነው የሚሆነው። እስከ ዛሬ ለነበረን ቆይታ ከልብ አመሰግናለሁኝ። ቲክቶክ ሊዘጋ እንደሆነ ታውቃላችሁ። ሌሎች platform ኦች ላይ እንገናኛለን ብዬ ተስፋ አረጋለሁኝ። እግዚአብሔር ያክብርልኝ። ጸጋ ከሁላችሁ ጋር ይሁን። ሻሎም።